የሐዋርያት ሥራ ምዕራፍ 1 ቁጥር 8። መስፈንጠሪያችን ቃል እሱ ነው። In fact ሐዋርያት ሥራ እስከ መጨረሻው based የሚያደርገው፣ የሚነሳው የሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው እና ለእግዚአብሔር ክብር ቃሉን እናነብና እንጸልያለን ማለት ነው። በጌታ ስም አነበዋለሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 እንደዚህ ይላል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። እንጸልይ። ጌታ አባትና አምላካችን ሆይ፣ እንደገና እንደገና ደግሞ ዛሬ በፊትህ ቆመናል። የቃልህ እውነት በፊታችን ደግሞ አለ። እግዚአብሔር አባትና አምላክ ሆይ፣ በዚህ ሕያውና ዘላለማዊ በሆነው በማያልፈው ቃልህ አንተን ፈልገን መጥተናል። ከአንተ ልንሰማ ቆመናል። እያንዳንዳችንን ተናገረን። በጌታ በኢየሱስ ክርስቶስ ስም ስንመጣ የነበረው ማንነታችን በዚህ ቃል ሳይነካ የሚመለስ አይሁን። ምከረን፣ አጽናናን፣ ገስጸንም መልሰንም። እግዚአብሔር አባትና አምላክ ሆይ፣ በእኛ ዘመን revival ናፍቆናል። በእኛ ዘመን በአባቶቻችን የሰራኸው ድንቅ ስራ ማየት ማየት ናፍቆናል። በዘመናችን ጌታ አባትና አምላክ ሆይ፣ ከቤተሰባችን አልፎ ቤተ ክርስቲያናችን፣ ከቤተ ክርስቲያናችን አልፎ ከተማችን፣ ከከተማችን አልፎ አገርን የሚለውጥ ይህ እውነት ሲሰራ ማየት ናፍቆናል። መንፈስ ቅዱስ ና፣ ና፣ የእግዚአብሔር መንፈስ ሆይ ና፣ በሕዝብህ መካከል ተመላለስ። ይህንን እውነት እግዚአብሔር አባትና አምላክ ሆይ፣ አእምሯችንና ራሳችን ጭንቅላታችን ላይ ብቻ የሚቀር ሳይሆን በጌታ በኢየሱስ ክርስቶስ ስም በመንፈስህ ወደ ልባችን እንዲወርድ ጌታ ሆይ፣ የውስጥ ሰውነታችን ማንነታችን እስኪቀየር ድረስ ጌታ ሆይ እንድትናገረን፣ እንድታስተምረን፣ የልቦናችን አይኖች እንድታበራ እንለምንሃለን። የእግዚአብሔር መንፈስ ሆይ፣ ጊዜውን፣ ወገኖቼን፣ ራሴን ላንተ አሳልፌ እሰጣለሁ። አንደበቴን ጠብቅ። ከእኔ ሊወጣ የማትፈልገው ነገር ጌታ ሆይ አይወጣ። ወገኖቼ ሊሰሙት የሚፈልጉትን ብቻ እንዲሰሙ ጆሮቻቸውን ክፈት። በነገር ሁሉ ክብር ላንተ ይሁን፣ በኢየሱስ ስም አሜን። እስኪ አንድ ታሪክ ልንገራችሁ። ፍሪትስ ክሪስለር ይባላል። ፍሪትስ ክሪስለር ይባላል። Violinist ነው። ይሄ ቫዮሊን አይታችኋል፣ እንዲህ ይዘው እንደዚህ የሚጫወቷት instrument። በጣም የታወቀ ከ1875 እስከ 1962 ዓመተ ምህረት የኖረ በጣም ድንቅ ሙዚቀኛ ነበረ እና ደግሞ በጣም ለጋስ ነበር። በጣም ሰው የሚወድ፣ በሙዚቃ የሚያገኘውን እጅግ ብዙ ብር እና ገንዘብ ለእርዳታና ለ donation፣ ለተለያዩ ነገሮች የሚሰጥ ሰው ነበር። እና አንድ ቀን እንደዚህ የሙዚቃ instrument የሚሸጡበት like እንደ garage sale አይነት ነገር ሲሄድ የሆነች የምትደንቅ ቫዮሊን ያያል እና ብድግ ያረጋትና ያያታል። የተሰራችበት material ከዚህ በፊት አይቶት ከሚያውቀው እጅግ የላቀች ቫዮሊን ሆኖ ያገኛታል። እና ሊሸጣት ያዘጋጃትን ሰውዬ ስንት ነው ይለዋል። ዋጋውን ይነግረዋል። ይሄ violinist ብሩ የለውም። I mean ቸግሮት እኮ አይደለም፣ እየሰጠ ነው ለሰው፣ donate፣ ገንዘቡን እየሰጠ ለተቸገረ፣ ለድሃ፣ ለሁሉም እየሰጠ እና መግዛት ያቅተዋል። እና ምን ይለዋል? ልሂድና ሰብስቤ ይህቺን ቫዮሊን መግዛት የሚያስችል ብር ይዤ ልምጣ please ይለዋል። Okay ይለዋል፣ ይሄዳል። ከዛም ከዛም እንደምንም ሰብስቦ ይመጣና ሊገዛው ሲል ሸጧታል። የሸጣት ደግሞ በጣም ሀብታም ለሆነ፣ እነዚህ antique የሆኑትን ነገሮች እየገዙ ቤታቸው የሚያስቀምጡ ሰዎች አለ፣ collector ይሏቸዋል አለ። Collector ይገዛዋል እና በጣም ያዝናል፣ በጣም ያዝናል። መሄድ አልቻለም። እና እሺ የገዛህ collector ማን ነው? እሱ ጋር ልሂድ ይለዋል። እና ያንን ሀብታም ሰውዬ ይነግረዋል። ይሄዳል ሀብታሙ ሰውዬ ቤት እና እንዲህ አይነት ቫዮሊን ገዝተሃል እና ብሩን ይዣለው ልግዛህ ይለዋል። እና የሀብታም ሰውዬ collector ኡ ምናልባት እስከ ዛሬ ድረስ ከገዛኋቸውና ከሰበሰብኳቸው collect ካረኳቸው ነገሮች ሁሉ ብርቅ የሆነች፣ እንቁ የሆነች፣ precious የሆነች ነገር ይቺ ቫዮሊን ነች። ፈጽሞ ልሰጥህ አልችልም። በምንም አይነት ብር ልትገዛኝ አትችልም ይለዋል። Collector ኦች ምንድን ነው የሚያደርጉት? በጣም antique የሆኑ፣ ውድ የሆኑ፣ እንቁ የሆኑትን ነገሮች ወስደው lock ነው የሚያደርጉት። አንደኛ እንዲሰረቅባቸው አይፈልጉም። ሁለተኛ collect ነው የሚያደርጉት። እና በጣም ያዝንና እየወጣ እያለ መለስ ይልና እሺ አንዴ እንድጫወታት ፍቀድልኝ። Just አንዴ፣ አንዴ በቃ ልጫወትባትና let me play just once ይለዋል። አዘነለትና okay እሺ ብሎ ይፈቅድለታል። ቁጭ ይልና ባለቤቱ ቁጭ ብሏል፣ መጫወት ይጀምራል። እንዳልኳችሁ በጣም ድንቅ violinist ነው ሰውየው። ሀብታሙ ሰውዬ በተቀመጠበት ማልቀስ ይጀምራል። ስሜቱ መቆጣጠር እስኪያቅተው ድረስ የሙዚቃው ጣዕም፣ የሙዚቃው አጨዋወት፣ ከቫዮሊኗ የሚወጣው ሙዚቃና ድምፅ ለሰውየው ምን የሚለው ይመስላችኋል? ውሰዳት፣ ውሰዳት፣ ግን ለዓለም ሁሉ ይችን ሙዚቃ እንድታሰማ አደራ ይለዋል። Let everybody hear this music. Take it to the world. ለዓለም ውሰድ። እኔና እናንተ ከዚች ቫዮሊን የሚወጣ ሙዚቃ የሚበልጥ ለዓለም ሁሉ ይዘን እንድንወጣ የተሰጠን ምንድን ነው? ድገሙት። ምንድን ነው? ኢየሱስ፣ ወንጌል። አሁን እኮ በማስታወቂያ አልቆልኛል። እኔ ዝም ብዬ ነው የቆምኩት። ሰው ካለኝ ነገር ሁሉ የምትበልጥ precious፣ ውድ፣ እንቁ ያላትን ነገር በሙዚቃዋ ድምፅ ተመስጦና ተደስቶ I can't keep this፣ እኔ እንዴት አድርጌ ይሆንልኛል ይሄንን ይዤ? ሰውየው ሲጠይቀው ከዚህ በኋላ ዓለም ከዚች የሚወጣው ሙዚቃ ስለማይሰማ ከመቆለፍህ በፊት ልጫወታት ነው ያለው። መቆለፏ ነዋ። እኔና እናንተ የተሰጠን ድንቅ የምስራቹ ዜና ሰውን ከዘላለም ሞት ወደ ዘላለም ሕይወት በዙፋኑ የነበረው ታላቅ ንጉሥ፣ በጣቱ እና በእጁ ሊይዛት የሚችል ዩኒቨርስ፣ በዛች ዩኒቨርስ ውስጥ የሆኑ ከዋክብት ጋላክሲ የሚባሉ፣ በዛች ከዋክብት የሚሽከረከሩ ፕላኔት የሚባሉ፣ ከነዛ ፕላኔቶች ውስጥ የሆነ ሚድል ኢስት የምትባል አገር፣ ከዛ ሚድል ኢስት እስራኤል የምትባል አገር ይሁዳ፣ ከዛች ደግሞ የሆነች መንደር ውስጥ መጥቶ የተወለደ ንጉሥ እኮ ነው። መወለዱ ብቻ ትህትናውን አያሳይም? ሰው መሆኑ ብቻ። ያም ሳያንስ እኔና እናንተ የሰራነውን ኃጢአት ለዛ ዋጋ ለመክፈል በመስቀል ላይ የወጣ ጌታ፣ የማዳንን ይህንን ድንቅ የምስራች ዜና እንዴትስ ይዘን ቁጭ እንላለን አይደል? ያ ከቫዮሊን የሚወጣ ሙዚቃ አደራ ይዘህ ለዓለም ሂድ ካለ፣ እኛ የተሰጠን ድንቅ ዜና፣ እኛ ከዘላለም ሞት ወደ ዘላለም ሕይወት የተሻገርንበት፣ እኛ ከዲያብሎስ ባርነት ጌታ አስመልጦ የራሱ ያደረገን ጌታ፣ ይህንን መልካም ዜና ከዚህ ግድግዶች ውጪ ያለ የሚያስፈልገው ሕዝብ መዓት አለ። ግን እኔ ሳስብ እንዴት ነው እሱ የምናደርገው? እኔ የሚጀምርላችሁ ይሄንን ምዕራፍ 11፣ 10 እና 11 ስለ ወንጌል ነው። ድንቅ የሆነ በዓለም ላይ ለመጀመሪያ ጊዜ የሆነ ቆርኔሌዎስ በሚባል ሰውዬ የመጣ ታሪክ ልነግራችሁ ነው። ግን ከዛ በፊት UCLA የሚባል አንድ ዩኒቨርሲቲ ካሊፎርኒያ ፍራተርኒቲ አለ፣ እንደዚህ የሚሰባሰቡበት ግሩፕ፣ እና የሆኑ ወጣቶች ጌታን ሊመሰክሩለት ሲቆሙ ምን አለ? እኔ እነዚህ ክርስቲያኖች ባህሪያቸው፣ ሁኔታቸው ደስ ይለኛል፣ በጣም አደንቃለሁ። ግን እንደነሱ መሆን አልፈልግም። ምክንያቱም ክርስቲያን መሆን ማለት ወጥቼም መመስከር ነው እና እኔ እሱ ማድረግ አልችልም አለ። እና ከዛ መካከል አንዱ ምን ይለዋል? No, no, no፣ ክርስትና ክርስቲያን ለመሆን መመስከር አይደለም ያለብህ። ክርስቲያን ለመሆን የሆነ ነገር ማድረግ አይደለም ያለብህ። ክርስቲያን ለመሆን በእምነት ክርስቶስ ኢየሱስ ስላንተ ኃጢአት ሞቶ፣ በመስቀል ላይ ሞቶ፣ ተቀብሮ፣ በሦስተኛው ቀን መነሳቱን ካመንክ ይሄ ነው ካንተ የሚጠበቀው ይለዋል። ይሄ ነው። አዎ፣ ክርስቲያን ለመሆን በእምነት የምትቀበለው እውነት ይሄ ነው። ክርስቲያን ለመሆን የምትሰራው የምታደርገው ነገር ማንም ምንም የለም። መዳን በእምነት ነው ብሎ ሲነግረው ኦኬ ብሎ ጌታን ተቀበለ። ጌታን ተቀበለ። ጌታን በተቀበለ በሳምንቱ እነዛን ሄጄ መመስከር አልፈልጋቸውም ያላቸውን ሰዎች እየሄደ በጌታ መዳኑ መናገር ጀመረ። ሳያውቀው እኮ ነው። እና ምን ወሰድኩ? ወጥተን ለመመስከር፣ የጌታን ማዳን ለመናገር I think ከልባችን የሚወጣ የኛ የራሳችን የመዳን መደነቅ ያስፈልጋል። ምናልባት ዓመታትን እየቆጠርን ስንመጣ ትንሽ እየዘነጋነው የመጣ ነው። የራሳችን መዳን እያስደነቀን አይደለም anymore። ለምንደነቅለት ነገር ነው ሁልጊዜ ወጥተን ለሰው መናገር የምንፈልገው። የሚያስደንቀን ነገር ነው ሁልጊዜ ለሰዎች share ልናደርግ የምንፈልገው። ደስታችን የሚሞላው by the way ያ ያስደነቀን ነገር፣ ያ የወደድነውን ነገር ለሰዎች share በማድረግ ነው circle ኡ የሚሞላው ደስታችን። ስለዚህ ወደ original፣ ወደ መጀመሪያው መመለስ የሚኖርብን ይመስለኛል። እና ወደ ቆርኔሌዎስ እንምጣ። ምዕራፍ 10 አለፍ አለፍ እያልኩኝ አንዳንድ ነገር አነብላችኋለሁ። ምዕራፍ 10 ቆርኔሌዎስ ታሪክ ሲጀምር የመቶ አለቃ እንደነበረ፣ የሮማን ወታደር ጀነራል እንደነበረ፣ ግን ይህ ቆርኔሌዎስ የሚባል ሰው እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ ለሕዝብ እጅግ ምጽዋት ያደርግ የነበረ፣ እግዚአብሔርን ወደ ጌታ ደግሞ ሁልጊዜ የሚጸልይ ነበረ። እግዚአብሔርን አልዳነም እኮ፣ ክርስቲያን አይደለም፣ ክርስቲያን አይደለም፣ ግን የአይሁድን አምላክ ያመልክ ነበር። የአይሁድን አምላክ ይፈራ ነበር። By the way አልተገረዘም። I know በዛን ጊዜ ክርስቲያኖች እንትኖች አይሁዶች እነዚህ አሕዛብ አይሁዶች ወደ አይሁድነት ያመጧቸው ነበር። ይገርዟቸውና የአይሁድን ሕግ እንዲከተሉ የአይሁድን ባህል እንዲከተሉ ያደርጓቸው ነበር። ይሄ ጀነራል ግን፣ ይሄ የሮማን ጀነራል ቀርኔሌዎስ የሚባል ሰው አይሁድ አልሆነም። Still አሕዛብ ነው። ግን አሕዛብም ሆኖ እግዚአብሔርን ያመልክ ነበር። እግዚአብሔርን ይፈራ ነበር። አይሁዶችና ድሆችን ይረዳ ነበር። ከሁሉም በላይ ደግሞ ይጸልይ ነበር። ጌታ አየው፣ አየው፣ ጌታ አየው። እንደውም አንዳንዴ ምን አስባለሁ፣ እኛ ዛሬ በጌታ የዳንን ሰዎች ይሄ ሰውዬ ሳይድን ያደርጋቸው የነበሩትን ነገሮች እናደርግ ይሆን? አደርጋለሁ እያልኩ በራሴ ላይ reflect አደርግ ነበር። ከቀኑ 9 ሰዓት ነበረ የሚጸልየው። በዛኛው side ደግሞ ጴጥሮስ በቂሳሪያ በምትባል አንድ ስምዖን በሚባል ሰው ቤት ሆኖ ይጸልያል። እሱም ጌታ ወደኛ የሚመጣው በእኛ መስራት እንዲሰራ የሚያነሳሳው ጌታ I think ራሳችንን ደግሞ available ስናደርግለት ነው ብዬ አስባለሁ። ራሳችንን available ማድረግ ካልቻለና በሌላ ነገር busy ከሆንን በእኛ ሊሰራ የሚፈልገውን ነገር የሚሰራበት opportunity ለጌታ አንሰጠውም፣ እኛ available ካልሆንለት በቀር። እና ምዕራፍ 10 ላይ ስለ ቆርኔሌዎስ ያወራል። ከዛ አንድ መልአክ ይመጣል በሚጸልይበት ቦታ ላይ፣ እግዚአብሔር ምጽዋትህን አይቶልሃል፣ እግዚአብሔር በፊት መታሰቢያ እንዲሆን አድርጎልሃል፣ ምጽዋትህ፣ ጸሎትህ ይለዋል። ከዛ ስምዖን ጴጥሮስ ወደሚባል ሰው መልእክተኛ ላክና አስጠራው፣ መጥቶ የሚነግርህ ነገር አለው ይለዋል። እሱም ጀነራሉም ይልካል ሶስት፣ አንዱ በጣም devoted የሆነ በቃ ራሱን ለጌታ የሰጠ ወታደር ከሶስቱ አድርጎ ይልካቸዋል። ጴጥሮስ ጋር ይልካቸዋል። ጴጥሮስ ደግሞ የሆነ vision ያሳየዋል ጌታ። ይሄ vision ምንድነው? ከሰማይ አራት ማዕዘን የሆነ እንደ ጨርቅ ነገር አድርጎ እዛ ላይ የተለያዩ በእነሱ ባህል የሚበሉ የማይበሉትንም ጨምሮ ይዞለት ይወርዳል። ዘሌዋውያን 11 ላይ አይታችሁ ከሆነ ከዚህ በፊት መብላት ያለባቸውና መብላት የሌለባቸውን የሚናገርበት ቦታ ነው። እና ለጴጥሮስ ያሳየዋል ጌታ፣ አርደህ ብላ ይለዋል። እንዴ ጌታ ሆይ፣ እኔ እንዴት የረከሰ ነገር እበላለሁ? በአፌም ተጠግቶ አያውቅም፣ እንደዚህ አይነት ነገር በልቼ አላውቅም ይለዋል። እኔ ለራሴ ይህንን ሳስብ even today as a Christian እውነቱ እየገባኝ የሚያረክስ ነገር ከአፍ እና ከአንደበት የሚወጣ እንጂ ወደ እኔ የሚገባ ነገር አለመሆኑን እንኳን እያወቅኩኝ ነው አልኩ ለራሴ። የሆነ hopefully ምሳ ስትበሉ አይረብሻችሁም፣ ግን የሆነ የጉንዳን ንፍሮ ቢያቀርቡልኝ እበላለሁ ወይ ደግሞ የሆነ የእባብ barbecue አሉ የሚበሉ እኮ አይደል እንዴ? ወደ ቪየትናም ምናምን ይበላሉ። የእንቁራሪት soup አይቻለሁ። ሰውነቴ እሺ አይለኝም። Even እውነቱ እየገባኝ የአይሁድ ባህል ሳይኖርብኝ፣ አይሁዶች እኮ በጣም በጣም ኃይለኛ ሰዎች ናቸው፣ ሕግን የሚከተሉ አይደል?
እንዴት አድርጌ እበላለሁ አለ። ሶስቴ ነው ጌታ ይሄንን vision ያሳየው። አልበገር ስላለ ጴጥሮስ ሶስት ጊዜ ነው እያወረደ ያሳየው በአንድ vision ውስጥ። መጨረሻ ላይ ምን ይሆን ይሄ ነገር እያለ ሲመራመር መንፈስ ቅዱስ ይመጣና ውረድ፣ ሰዎች ይጠብቁሃል፣ ሳትጠራጠር፣ ስለሚጠራጠር ማለት ነው፣ ሳትጠራጠር ተከትለሃቸው ሂድ ይለዋል። ያን ጊዜ እነሱ አሕዛብ የሚባሉ ሰዎች እርኩሶች ናቸው ብለው የሚያምኑ ናቸው። የረከሱ ናቸው። አብረን ልንበላ አንችልም፣ ከእነሱ ጋር ልናወራ አንችልም፣ ከእነሱ ጋር ልንቀላቀል እንኳን አንችልም የሚሉ ናቸው። ሂድ ተባለ። ተነስቶ ሄደ፣ ታዘዘ። ቆርኔሌዎስ ቤት ገባ። ቆርኔሌዎስ ይሄ ታላቅ ጀነራል፣ ይሄ መቶ አለቃ፣ በአንድ ወቅት አሳ አጥማጅ የነበረ የጌታ የኢየሱስ ተከታይ እግሩ ስር ሄዶ ነው የወደቀው። የትህትናው ብዛት የጀነራሉ። ተነስ፣ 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 እኔ እኮ እንዳንተ ሰው ነኝ፣ አብሬ ነው የማመልከው ይለዋል። ለምን ጠራኸኝ ይለዋል። በ vision በምጸልይበት ሰዓት ሂድ አስጠራው አለኝ። የሚነግርህ አለ፣ የሚነግርህ ነገር አለ፣ ከሱ የምትሰማው ነገር አለ። I mean ጌታ እኮ መስራት ይችላል አይደል እንዴ? I mean ለምንድን ነው ያ vision ኑን የነገረው መልአክ ለጴጥሮስ ስለ መዳን ያልነገረው ራሱ? ለምን ጴጥሮስ መጠራት ነበረበት? ጌታ ሕዝብን መድረስ የሚፈልገው በእኔና በእናንተ ስለሆነ ነው። ጌታ በሰው ነው የመዳንን እውነት እየተናገረ ሰዎችን ከዘላለም ጥፋት ወደ ራሱ መንግስት መሰብሰብ የሚፈልገው። ስለዚህ ጴጥሮስ ተጠርቶ መጣ። ጴጥሮስም ያው መናገር ይጀምራል። እኛ ከእናንተ ጋር መቀላቀል እኮ አይገባንም። እኛ ከርኩስ፣ I mean ሰውየው እኮ ጀነራሉ እኮ ነው የሚነግረው። ከርኩስ ከረከሰ ነገር ጋር እንደማንቀላቀል ታውቃላችሁ፣ ታውቃለህ እያለው ተናግሮ ሳይጨርስ መንፈስ ቅዱስ መጣ፣ በላያቸው ላይ ወረደ። በልሳን መናገር ጀመሩ፣ ጌታን ማመስገን ጀመሩ። እዛው ቆሞ። By the way ጴጥሮስ በጣም smart ነው። ብቻውን አልሄደም። ስድስት ሰው አስከትሎ ነው የሄደው። ምክንያቱም የአሕዛብ ቤት እየገባ ነዋ። በኋላ የሆነ ነገር ሊደርስበት እንደሚችል I think ተጠራጥሯል መሰለኝ። Of course ምዕራፍ 11 ላይ እናየዋለን እሱ። እና ወንጌል ይነግራቸዋል ስለ ጌታ ስለ ኢየሱስ፣ ስለ ጌታ ስለ ኢየሱስ ይነግራቸዋል። ይሄው ጀነራል ከቤተሰቡ ጋር ሆኖ ነበር የሚጠብቀው፣ ሰብስቦ ሁሉንም የወንጌል ሲመሰክርላቸው ጴጥሮስ ጌታን ይቀበላሉ፣ ጌታን ያመሰግናሉ። ወንጌል እነርሱንም ምን ሲመሰክርላቸው ምንድን ነው የሚላቸው ጴጥሮስ? እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእሱ ጋር ነበረና ይላል። ቁጥር 39፣ እርሱንም በእንጨት ላይ ሰቀለው፣ እሱንም ሰቅለው ገደሉት። እርሱም እግዚአብሔር በሦስተኛ ቀን አስነሳው። ቁጥር 42፣ ለአሕዛብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱም የሚያምን ሁሉ በስሙ ኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል እያለ እያለ ነው። ጴጥሮስም ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። መንፈስ ቅዱስ የተሰጠን ይህንን እውነት ከራሳችን ጋር አዋህደን ለዓለም ሁሉ እንድንሰብክ ነው። እንዴት ነው የምናውቀው? እሱ አንዱ ባለፈው ልጆቹን የጥምቀት ትምህርት ሳስተምራቸው የመንፈስ ቅዱስ ስራ አንዱ ስለ ስላሴ እያስተማርኳቸው ምንድን ነው? በራሳችሁ ስታዩ፣ ራሳችሁ ስታዩ መንፈስ ቅዱስ የሰራው ድንቅ ነገር ምንድን ነው? መጠራጠር ጀመሩ። እሺ፣ ከመዳናችሁ ጋር ከመዳናችሁ ጋር የተያያዘ ምንድን ነው? ስላሴን ለመረዳት አንዱ የመዳናችንን ሐሳብ ያመጣው እግዚአብሔር አብ ነው። ያንን የመዳን መንገድ የፈጸመው መስቀል ላይ እግዚአብሔር ወልድ ነው። መንፈስ ቅዱስ ባይኖር ግን ከኛ ውጪ ያ የተሰራው እውነት እንደተሰራ ነበር የሚቀረው። ወደ ልባችን እንዲገባ ይህንን ወንጌል፣ ይህንን የምስራች፣ ይህንን ዜና ሰምተን ተቀብለን የጌታ መሆን እንድንችል ያደረገን የእግዚአብሔር መንፈስ ነው። አብ፣ ወልድ፣ መንፈስ ቅዱስ አንዱ ታላቁ ስራ የእኛ የመዳን ስራ ነው። እግዚአብሔር አብ መዳናችንን ወሰነ። እግዚአብሔር ወልድ ሰው ሆኖ እኛ ለጌታ owe የምናደርገው የእኛን ኃጢአትና በደል ተሸክሞ በመስቀል ላይ ከፈለ፣ እኛን ነፃ አወጣን። ግን ይሄ እውነት ወደ እኛ መጥቶ እኛ አምነን ክርስቲያን መሆን የቻልነው፣ የጌታ ተከታዮች የሆንነው፣ ደቀ መዛሙርት የሆንነው የእግዚአብሔር መንፈስ ወደ ልባችን መጥቶ ይህንን እውነት ስላበራልንና ያንን ራሳችን አሳልፈን ስለሰጠን ነው ለጌታ። By the way, even ራሳችንን ለመስጠት የእግዚአብሔር መንፈስ ራሱ activate ማድረግ ነበረበት። እያንዳንዳችን ሙታን ነበራችሁ ነው የሚለው አለ ጳውሎስ። በኃጢአታችሁ ሙታን ነበራችሁ። የሞተ ነገር መቼም ሰው፣ እኔ እንደዚህ ነው የምለው ሁልጊዜ፣ በሬሳ ሳጥን ውስጥ ያለን ሰው እኔ ዛሬ ተነስ ብለው አይነሳም። አልዓዛር ተነስ ሲባል የተነሳው ተነስ የሚለው ያ ቃል መለኮት ስለሆነ እሱ ጋር ሄዶ የሙት ማንነቱን activate አድርጎ እንዲነሳ ማድረግ የሚችል ነው። የእግዚአብሔር መንፈስም ወደ ልባችን ሲመጣ የልባችንን የሙትን የሆነውን መንፈስ at the same time ሕይወት ዘርቶበት ነው የሰማነውን ቃል አምነን አሜን ብለን የተቀበልነው። መንፈስ ቅዱስ የተሰጠን ለሁላችን ነው። የተሰጠን ደግሞ እንደ ክርስቲያን ዕለት ዕለት የምንኖርበት ብቻ ሳይሆን ግን ደግሞ ወጥተን ይህንን እውነት ቅድም እንደተነጋገርነው በሚመጡት ሳምንታት ውስጥ ይህንን የመዳን እውነት፣ ይህንን እኛ ከዘላለም ጥፋት ወደ ዘላለም ሕይወት ያመጣንን፣ ዛሬ ማንነታችንን የሰጠን የቀየረንን እውነት ወጥተን እንድንሰብክበት እና ለዓለም እንድንነግርበት ነው። ይህ ስጦታ ለሁላችን ተሰጥቶናል። ለሁላችን፣ ሁላችን። I think አንድ ክርስቲያን ከዳነ በኋላ immediately አንዱ መሆን ያለበት አገልጋይ ነው። የማናገለግልበት ለምን እንደሆነ አላውቅም። አገልጋይና አገልጋይ ያልሆነ አድርገን ራሳችንን እንከፍላለን። ሁላችን አገልጋዮች ነን። ሁላችን። ካልሆነ ሰው እንደዳነ ለምን አይወስደውም ጌታ? ማለት ለምን struggle እናደርጋለን? ከኃጢአት በወደቀ ዓለም ውስጥ የሚድኑትን ሌሎችን ለመጥራትም ስለሚፈልግ፣ ለእሱም ክብር ስለሚያመጣለት፣ ለዛ የእግዚአብሔር መንፈስ ከእኛ ጋር ድንቅ ስራዎች ይሰራል ማለት ነው። በዚህ ውስጥ እንደምናየው አሁን ምዕራፍ 11 ላይ ሐዋርያት በይሁዳ የነበሩ ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስ መግባቱን ሰሙ፣ አሕዛብ ቤት መመስከሩን ሰሙ። መጀመሪያ ያሉት ግን እንዴት አሕዛብ ቤት ትገባለህ ነው ያሉት። ምን ያህል ዳኑ ስለተፈጠረው የእግዚአብሔር ድንቅ ስራ አይደለም። መጀመሪያ የከሰሱት ምን ታደርግ እዛ ገባህ። ስለዚህ ምዕራፍ 11 explain ነው የሚያደርገው ለምን እዛ እንደገባ፣ ለምን እንደሄደ፣ vision አይቶ እንደሄደ፣ ይሄ ጀነራሉም እንደዚሁ መልአክ ተናግሮት አስጠርቶት እንደሆነ፣ በዛ ውስጥ ገብቶ የክርስቶስን የማዳን ስራ ሲመሰክር ያንን እውነት ሰምተው ወደ እግዚአብሔር እንደተመለሱ ሲነግራቸው ነው መለስ ያሉለት። ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። እነዚህ አይሁዶች ናቸው።
ግን ክርስቲያኖች ናቸው። ገና አልተለወጡም። Still ያ አይሁዳዊነት አለባቸው። በክርስቶስ ኢየሱስ ሁሉን አንድ ያደረገውን እውነት ተቀብለው እያሉ ግን culture፣ ባህል በቃ የያዛቸው ነገር ነበር። ያን ሁሉ ገና overcome አላደረጉም። ካስረዳቸው በኋላ ነው የጌታ ሐሳብ የማዳን ስራው ለአይሁድ ብቻ ሳይሆን ለዓለም በሙሉ። In fact ሐሳባቸውን totally የተቀየረበት ቦታ እዚህ ነው የሚባለው። እንደውም ቆርኔሌዎስ የመጀመሪያው አሕዛብ በወንጌል የዳነ እሱ ነው። ትዝ ይላችኋል፣ እስጢፋኖስ ከሞተ በኋላ እንደተበተኑ አለ ደቀ መዛሙርት ሐዋርያት የተለያየ ከተማ ነበር የተበተኑት እና በተበተኑበት ሀገር ሁሉ፣ በተበተኑበት ቦታ ሁሉ ይህንን ወንጌል ይሰብኩ ነበር። ይህን ወንጌል ይሰብኩ ነበር። ከሄዱበትም አንዱ አንጾኪያ የምትባል ከተማ ነበረች። ከእነርሱም ግን የቆጵሮስና የቄሬው ሰዎች የነበሩ አንዳንዶቹ ወደ አንጾኪያ መጥተው የጌታ የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የሚገርማችሁ እነዚህ አይሁዶች በሄዱበት ቦታ እየመረጡ የሚመሰክሩት ለማን መሰላችሁ? አይሁድ ምን ያስታውሳችኋል? አንዳንዴ የእኛ ነገር አሁን እዚህ እንመስክር ብለን ስንወጣ ምን አይነት ሰዎች ነው የምንፈልገው? ምን አይነት ቦታ ነው የምንሄደው? ቶሎ ብሎ ወደ አይምሯችን የሚመጣው አበሻ አይደል? አበሻ፣ በቃ አበሻ ፈልገን ነው የምንሄደው። It's okay እኮ፣ የምንመሰክርለት ሰው ወደኛ ቤተክርስቲያን መምጣት እኮ አይኖርበትም። የመዳንን እውነት ከሰማ ጌታ ራሱ እኮ ያዘጋጅለታል የሚሄድበትን ቦታ። ከቻልን refer እናደርጋቸዋለን። ካልሆነ ግን ዋናው ያ ሰው ወንጌል ተመስክሮለት የመዳን እውነት ወደ ልቡ ገብቶ ኢየሱስን ማየቱን ነው የምንፈልገው። Of course ሀበሾች ከሆኑ እዚህ መጥተው ከኛ ጋር እንዲያመልኩ እንፈልጋለን። እነዚህ አይሁዶች በሄዱበት ቦታ እየመረጡ የሚነግሩት ለአይሁዶች ብቻ ነበረ የወንጌልን። ግን የጌታ ሐሳብ ኤፌሶን ላይ ከዚህ በፊት እንዳነበብነው ሁለቱን አንድ ለማድረግ ነው። አሕዛብንና አይሁድን አንድ አድርጎ አንድ ሰው፣ አንድ አዲስ ሰው እና ወደ አንጾኪያ የሄዱ ሰዎች ነበሩ። ከግሪክ እዚህ ላይ እንደሚለን ቆጵሮስም እስከ አንጾኪያ ድረስ ዞሩ፣ ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳን አይናገሩም ነበር። ከእነርሱ ግን የቆጵሮስና የቄሬና ሰዎች የነበሩ አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆን ነበረ። አንጾኪያ ምን አይነት ከተማ ነበረች? አንጾኪያ በዛን ጊዜ ከሮም ከአሌክሳንደሪያ ቀጥሎ ሶስተኛ ትልቋ ከተማ ነበረች በዘመኑ የዛሬ 2000 ዓመት። In fact አንዳንድ research ያደረጉ ሰዎች ይሄ መረማመጃ መንገዶቹ ራሱ በእብነበረድ የተሰራች፣ ምናልባት ዛሬ ካለችው ከተማ ብናወዳድራት ኒውዮርክ፣ የዘመኗ ኒውዮርክ ነበረች አንጾኪያ። በጣም በቃ በስልጣኔ፣ በሀብት፣ በንግድ፣ በሳይንስ፣ በብዙ ነገር የመጠቀች፣ እዛ ሰው የጌታን ማዳን ሊሰማ እና ሊመሰከርለት የሚገባ እጅግ ብዙ ሕዝብ ባለበት ውስጥ ነው አይሁዶች ለአይሁድ እየመረጡ ይመሰክሩ የነበረ። ግን ጌታ ዓለምን ሁሉ በክርስቶስ አንድ ለማድረግ የሚያድናቸውን ሁሉ ለማዳን ስለነበረ አሕዛብን በዛ መካከል እየመሰከሩ ይዞሩ ነበረ። አንጾኪያ ውስጥ እጅግ ብዙ ወደ ጌታ መጡ ይለናል እዚህ ላይ እንደምናየው። የግሪክ ሰዎች ተናገሩ፣ የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች ጌታን ይቀበሉ ጀመር። In fact እንዲህ ከመሆኑ የተነሳ ወሬው ኢየሩሳሌም ድረስ ደረሰ። ኢየሩሳሌም ያሉ የቤተ ክርስቲያን መሪዎች ባርናባስን እስኪ ሂድና check አድርገህና ብለው ይልኩታል። እሱም ይሄዳል። ሄዶ የእግዚአብሔርን ጸጋ አይቶ እጅግ በጣም ይደነቃል። ባርናባስም የመጽናናት ትርጉሙ ምን ነበር? ባርናባስ የመጽናናት ልጅ፣ የመጽናናት ልጅ ማንን ያስባል? ሳውል የሚባል ከአይሁድ የጌታን እውነት ተቀብሎ የዳነ፣ ግን ቆጵሮስ ጠርጤስ ውስጥ የሚኖር፣ እሱን ሄዶ ለማግኘት ይሄዳል። እሱን ይይዝና ወደ አንጾኪያ ይመጣሉ። በአንጾኪያ አንድ ዓመት ይቀመጣሉ። በዛን ጊዜ ውስጥ የእግዚአብሔር የጌታን እውነት ያስተምራሉ፣ ይሰብካሉ፣ የእግዚአብሔርን ማዳን ይናገራሉ። ከተማዋ እጅግ ብዙ እውቀትና ትምህርት ይበዛላታል። ሐዋርያት ባይሄዱም እነሱ ባርናባስን ከላኩ በኋላ እነ ባርናባስ ከጳውሎስ ጋር ሆነው ሕዝቡን ማስተማር ይጀምራሉ፣ መስበክ ይጀምራሉ። እጅግ ብዙ ትምህርት እንደበዛላቸውም እናያለን። ይሄ ባርናባስ ደግ ሰው፣ መንፈስ ቅዱስ እምነት የሞላበት ሰው እንደነበረ እናያለን። በዛም ቦታ ለመጀመሪያ ጊዜ ሰዎች፣ ክርስቶስን የሚከተሉ ሰዎች ክርስቲያን ሲባሉ እናያለን። ምንድናት ይቺ አንጾኪያ የምትባል ከተማ? እግዚአብሔር ሊሰራ ሲፈቅድ any time የሚሰራባት፣ እግዚአብሔር አንድን ነገር በህዝቡ መካከል መስራት ሲፈልግ ሁልጊዜ የተዘጋጀ ሰው ይፈልጋል። ከዛ ውስጥ እነዚህ በአንጾኪያ ውስጥ ባርናባስና ጳውሎስ ራሳቸውን ለጌታ ሰጥተው፣ in fact I think ሐዋርያት ሥራ 13 ላይ ይመስለኛል፣ በዛች ቤተ ክርስቲያን ውስጥ እየጾሙና እየጸለዩ ባሉበት ሰዓት የእግዚአብሔር መንፈስ ይመጣና ጳውሎስንና ባርናባስን ለምፈልገው ስራ ለዩልኝ ይላል አይደለም? እስኪ እንሂድ፣ 13 ቁጥር 1። በአንጾኪያም ባለችው ቤተ ክርስቲያን ነቢያት እና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለ ስምዖንን፣ የቄሬናውን ሉኪዮስንም፣ የአራተኛው ክፍለ ገዢ የሄሮድስም ባለሟል ምናሴ ሳውል ነበሩ። እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ባርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። በጾምና በጸሎት ራሳቸውን ሰጥተው እግዚአብሔርን ይፈልጉ ስለነበረ። የቆርኔሌዎስንም ስናይ በእግዚአብሔር ፊት ራሱን available አድርጎ ይፈልግ ስለነበረ እግዚአብሔር መጣለት፣ ደረሰለት። ጴጥሮስም በጌታ ፊት ስለነበረ፣ ራሱን ለጌታ available ስላደረገ ለዚህ ስራ ጴጥሮስን ላከው። ወንጌል እንዲሰራ፣ ወንጌል በከተማችን እንዲወጣ፣ ወንጌል መስክረን ሰዎች ወደ ጌታ እንዲመጡ ስትራቴጂ በጣም ጥሩ ነው፣ በጣም ያስፈልጋል። ግን ከስትራቴጂ በፊት ግን I think ወደ እኛ ወደ ራሳችን መምጣት የሚኖርብን ይመስለኛል። እኛ ራሳችን ለጌታ available ነን ወይ? በፊቱ የምናሳልፍባቸው ጊዜዎች በቂ ናቸው ወይ? የልባችን ናፍቆትና ጥማት ምንድን ነው? የጌታ ጉዳይ ነው ወይ? ብዙ ነገሮቻችን ይዘውናል። I know እነዚህ አይሁዶች even ተበትነውም አንጾኪያም ገብተው ምናልባት እንዳልኳችሁ ለአሕዛብም አልመሰከሩ ይሆናል። ግን አንጾኪያ ገብተው የእብነ በረድ መንገድ አላስደነቃቸውም። ምናልባት የነበረው በጣም ድንቅ የ structure፣ ይሄ የ building፣ ዛሬ ሮም ከተማ ፈራርሶ የምናየው ግን ምን ሊሆን እንደሚችል በጊዜው መገመት የሚያስችል ይሄ architecture ውበት አላስደነቃቸውም። Even እነዛ አሕዛብ ራሳቸው አንጾኪያ ውስጥ ገብተው ይመሰክሩ ነበር። በሄዱበት የያዙትን ይዘው ይመሰክሩ ነበር። ዋናው ዋናው እዛ ከደረሱ በኋላ የከተማውን ውበት፣ የሀገሩን አስደናቂነት፣ የሕዝቡን የአኗኗር ሁኔታ፣ ሊኖራቸው የሚችሉትን property፣ anything አላስደነቃቸው። ያ ይዘውት የወጡት በእስጢፋኖስ መሞት ተበትነው በሄዱበት ሁሉ ጌታ ያስያዛቸውን ያንን እውነት፣ ያንን ወንጌል፣ ያንን የምስራች የሚያዩት ነገር አላስጣላቸውም። ኒውዮርክ አልደነቃቸውም። ዴንቨር አልደነቃቸውም። ሎስ አንጀለስ አልደነቃቸውም። የደነቃቸው የያዙት እውነት ነው። የተሰጣቸው የዳኑበት ያ ወንጌል፣ ያ ክርስቶስ ኢየሱስ የእግዚአብሔር ልጅ ከሰማያት ሰማይ መጥቶ የኃጢአታችንን ዋጋ በደሙ ከፍሎ የራሱ ከአባቱ ጋር አስታርቆ የአባቱ ልጆች ያደረገን ይህንን ድንቅ የምስራች ዜና የሚያዩት ነገር አላስጣላቸው። አንዳንዴ ያስጥላል እኮ አይደል? አንዳንዴ ያስጥላል፣ ያስጥላል። ምክንያቱም ኢትዮጵያ ያልነበረንን፣ በነበርንበት ሀገር ያልነበረንን እንዲኖረን ስንሮጥ ቀኖቻችን 5 ዓመት፣ 10 ዓመት፣ 15 ዓመት፣ 20 ዓመት፣ 25 ዓመት፣ 30 ዓመት። ያው እንደተለመደው ቀን ይመጣል፣ ትመጣለች ያቺ ቀን፣ ያቺ በገመዷ ያሳየኋችሁ፣ ያቺ የመጨረሻ፣ ይቺ የምኖርባት፣ እዚህ ተጀምራ እዚህ የምታልቀው ትመጣለች፣ ትመጣለች። ያው ተሸክመው ይወስዱናል ማለት ነው። ልባችን ወደ አስደናቂው ነገር፣ ያ ስንድን ወደ ነበርንበት ማንነት ጌታ ይመልሰን። እዛ ተመልሰን ካልሄድን አሁንም በስትራቴጂ ነው የምንንቀሳቀሰው። Even ስንመሰክር ራሱ technical ነው የሚሆንብን። አንዳንድ ጊዜ እኮ ለሰው እኮ የምትሰጡት passion፣ ሰው እኮ የሚያየው የምትናገሩትን እኮ ብቻ አይደለም፣ ስለምትናገሩት ነገር ያላችሁን passion ያያል። In fact ከምትናገሩት content በላይ ለዛ ነገር አንዳንድ ሰዎች አጋጥሟቸው አያውቅም? እየሰጠመ ላለ ሰው life ምንድን ነው የሚባለው vest መሸጥ የማይችሉ ሰዎች አሉ። እየሰመጠ ላለ ሰው ማለት እንዲህ ውሃ እንዳያሰምጠው እየተፈራገጠ ላለ ሰው መዳኛውን life vest ኡን መሸጥ አለመቻል ማለት አላመነበትም። No, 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 no፣ ያስፈልግሃል፣ እንካ ይሄን ይዘህ ትድናለህ። እኛ መደነቅ አለብን ስለዳንበት እውነት። እኔ ስለዳንኩበት እውነት ያልተደነቅኩትን እንዴት አድርጌ ነው ለሰው ነግሬ ያ የነገርኩት ሰው ማወቅ እፈልጋለሁ። Tell me more፣ ንገረኝ፣ ንገረኝ፣ ንገረኝ ማለት በማያስችል ለዘብ ባለ ይሄ የሆነ በቃ አላለ አድርግ ተብሎ እንደሚያደርግ ሰው ይሄ እውነት ማስደነቅ መቻል አለበት። እንደገና ያን ደግሞ ለመሆን መመለስ አለብን፣ መመለስ አለብን ወደ ቃሉ፣ መደነቅ አለብን ወደ ቃሉ። There is no other way፣ ሌላ መንገድ የለም። Bible study 16 ዓመት ሆኖኛል። Bible study, the same Bible study። ከዛ ደግሞ ከሚስቴ ጋር ሆነን we need a Bible study። ይሄን ቤት ስንገዛ የሙስሊሞች ቤት ነበር። ብዙ ቤት አይተን አልወደድነውም። በቃ ተስፋ ቆርጠን ልንተወው ብለን የመጨረሻ ቤት ያየነው ነው የገዛነው። የእስላሞች ቤት ነበር። ጫማችን አውልቀን ነው የገባነው ለማየት ቤቱን። ስለወደድነው ጌታ ሆይ መሐመድ እየተሰበከበት ነው፣ ኢየሱስ ይሰበክበታል፣ ታደርገዋለህ አንተ በኢየሱስ ስም አለች። ጌታ አደረገው። ግን ያን ጊዜ ካደረግከው ይሄ ቤት የጸሎትና የ Bible study፣ የቅዱሳን መምጫ፣ አንተ ስምህ የሚጠራበት የሚከብርበት ቤት ይሆናል ብለን ወሰንን። ጌታ እኮ faithful እኮ ነው አይደል? ታማኝ እኮ ነው። ጠይቀነው ያላደረገልን ነገር ምን አለ? ግን እኛ ለሱ እናደርግለት ዘንድ የጠየቅነው ነገር ይኖር ይሆን? ጌታ ሆይ እንዲህ ላደርግልህ እፈልጋለሁ፣ ጸጋ ስጠኝ። ጌታ ሆይ ወጥቼ ልመሰክርልህ እፈልጋለሁ፣ ጸጋ ስጠኝ። ጌታ ሆይ ልጆቼን በወንጌል እውነት ማሳደግ እፈልጋለሁ፣ ጸጋ ስጠኝ። ጌታ ሆይ ትዳሬን ወንጌል ወንጌል የሚሸት ትዳር እንዲሆን እፈልጋለሁ፣ ጸጋ ስጠኝ። አንተን የሚያከብር ነገር ከእኔና ከዚህ ቤት እንዲወጣ ጸጋ ስጠኝ። እንጠይቀዋለን እሱን። ምንድን ነው ብዙ ጊዜ የምንጠይቀው ጌታ ነው ወገኖቼ? አንጾኪያ መተናል። እሺ፣ so ውብ ነች አንጾኪያ። Building ኦቿ ያምራል፣ ግድግዳዎቿ ያምራል፣ መንገዶቿ ያምራል። መንገዶች ላይ የሚሽከረከሩት ነገሮች ያምራሉ። ብዙ ነገር የሚያምር ነገር አላት። የእኛ የልብ ጥማት ምንድን ነው? እስጢፋኖስ መሞት ነበረበት አይደል? እንዲበተኑ ጌታ እኮ ነው ያደረገው። መከራ፣ ጌታ መከራን ይጠቀማል ስራውን ለመስራት። እንደውም ስለ ወንጌል ሳወራ ወይ ደግሞ ጥናት ላይ ስንነጋገር አንድ የምናገረው ነገር አለ። ብዙ ሰው አይስማማም ከኔ ጋር፣ በተለይ በዚህ ዘመን ማለት ነው። የሚሰበከው ነገር ሁሉ ሌላ በሆነበት ዘመን ላይ አሁን ልነግራችሁ ያልኩትን ነገር ብዙ ሰዎች አይቀበሉትም። መንፈሳዊ maturity የሚመጣው፣ የወንጌል ሰዎች መሆን የምንችለው ሶስት ነገሮች አሉ። መጨመር ትችላላችሁ። ሶስት ዋና ዋና ነገሮች። አንዱ የእግዚአብሔርን እውነት ማወቅ፣ መጽሐፍ ቅዱስ፣ የእግዚአብሔርን ቃል ማወቅ። ሁለተኛ በጌታ ፊት መሆን፣ በጌታ ፊት መሆን። ሶስተኛ መከራ፣ መከራ። Of course መከራን አጠራው። ጌታ ግን እኛን ለማጥራት፣ እኛን ለመስራት መከራ ያመጣል። ያንን መከራ የምንቀበልበት ሁኔታ የእኛ መለወጥና ባለንበት መሄድ ይወስነዋል። Suffering፣ ብዙ ልንገባባቸው የምንችላቸው suffering ይመጣሉ በህይወታችን። ከዛ ለማምለጥ የምናደርገው ሩጫ mature ሆነን ከዛ ውስጥ መውጣታችንና አለመውጣታችንን ይወስናል። አሁን አሁን የሚሰበከው ስብከት የምን መከራ ነው የምታወራው? እሱ የሞተው እኔ ሀብታም እንድሆን፣ እሱ ድሃ የሆነው እኔ ሀብታም እንድሆን፣ እሱ ራሱን አሳልፎ የሰጠው እኔ ጤና በጤና የሆነ ህይወት እንድኖር ነው። I mean ዩቲዩብ ላይ አለላችሁ፣ በየቲክቶኩ አለላችሁ፣ መስማት ትችላላችሁ። የባንክ notebook ኣችሁን አምጡ እዚህ፣ ፓስፖርታችሁን አምጡ እዚህ። Literally ኢየሱስ የነገር ማስፈጸሚያ ስም ሆኗል። እኔና እናንተ ሀብታም እንድንሆን እሱ መስቀል ላይ መሞት ያስፈልገዋል? No, no። የእግዚአብሔር ልጅ፣ ዓለማትና ሁሉን የፈጠረ፣ እንዲህ በእጁ የሚይዝ ነው። ወንጌል የዳንበት፣ ወጥተን የምንመሰክርበት። ግን እንዴት ነው እኛ ራሳችንስ ወደዚህ ወንጌል የምንመጣው? ይቺ ነገር ልንገራችሁ። ሰምታችሁት ከሆነ አላውቅም። ራስህን ወንጌል ስበከው። ላለፉት 10ና 11 ዓመታት ሳደርግ የኖርኩት እሱን ነው። Preach the gospel to yourself። ለራሴ ያልሰበኩትን ወንጌል እንዴት ነው ለሰው የምሰብከው?
እኔ ያላመንኩበትን፣ እኔ ራሴን ልሰጥለት ያልተቀበልኩትን እውነት እንዴት አድርጌ ነው ለሌላ ሰው መስጠት የምችለው? I have to preach the gospel to me. I have to preach the gospel to me. ራሴን ይህንን እውነት፣ ይህንን የእግዚአብሔር እውነት መስበክ አለብኝ እለት እለት። By the way, ወንጌል ሲባል ሁልጊዜ mission የምንወጣበት የምንመሰክርበት ይመስላል። No, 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 no። ወንጌል እኔና እናንተ እለት እለት የምንኖርበት እውነት ነው። 101 የለውም፣ 102 የለውም፣ አንድ ነው ወንጌል። ይህንን እውነት ግን daily በትዳሬ፣ በስራዬ፣ በአገልግሎቴ፣ ልጆችን በማሳደግ፣ ከሰው ጋር ባለኝ ህብረት፣ በማንኛውም መንገድ ለምኖርበት ህይወቴ መመሪያዬ መሆን አለበት። I have to preach the gospel to myself. ለራሴ መስበክ አለብኝ። ለልጆቹ ማስተምራቸው ወንጌል ማለት አንደኛ ቆሮንቶስ 15 3 እና 4ን ወይ ደግሞ አሁን ያነበብኩላችሁ ነው። ያንን እንዴት ነው ወደ ህይወቴ apply የማደርገው? ክርስቶስ ኢየሱስ ስለ ኃጢአታችን በመስቀል ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። How does this apply to me? ይህንን ተቀብዬ ድኛለሁ። አሁን ይሄ እንዴት ነው ዕለት ዕለት የህይወቴ መኖሪያ የሚሆነው? ገላትያ 2:20፣ ገላትያ 2:20 አይደል? እሱ ስለ እኔ ሞቷል፣ እኔም ከእሱ ጋር ሞቻለሁ። ከዚህ በኋላ የምኖረው ኑሮ ለእኔ አይደለም፣ እኔ አይደለሁም የምኖረው፣ እሱ ነው የሚኖረው። ስለዚህ ክርስቶስ ኢየሱስ በእኔ እንዲኖር ማድረግ የሚፈልገውን በእኔ አልፎ እንዲሰራ መፍቀድ መቻል አለብኝ። ራሴን መስጠት አለብኝ። ራሴን ለመስጠት ደግሞ ራሴን መግደል አለብኝ። This guy፣ ይሄ እኔ ለእኔ በእኔ የሚለው ነገር ዕለት ዕለት እየሞተ መሄድ መቻል አለበት። ያ እስካለ ድረስ፣ ራሱን መካድ እስኪለምድ ድረስ፣ ራሱን መካድ እስኪጀምር ድረስ የእግዚአብሔር እውነት ይሄ ወንጌል ክርስቶስ ኢየሱስ የሆነው የምስራቹ በእኔ እንዴት መኖር ይችላል? እኔ እየኖርኩኝ። ትዳሮቻችን ችግር ያለባቸው እኔ ስለበዛ እኮ ነው። አይደል እንዴ? It's about me. እኔ የምፈልገው። ስናገባ by the way ፍጹም ፍቅር ፈልገን ነው። በቃ ብዙ ነገር ይዘን she will make me happy። ግን ጌታ ወደ ፍጻሜ ፍቅራችንን ለመውሰድ ነው ትዳርን የፈጠረው። በዛ ውስጥ እኔ ለእኔ ሳይሆን እኔ ለሚስቴ እንድኖር፣ እሷ ለእሷ ሳይሆን እሷ ለእኔ እንድትኖር፣ የወንጌልን እውነት ራስን መካድ የሚለው፣ ለክርስቶስ መኖር የሚለው፣ ክርስቶስን በዛ ውስጥ ለማግነን ለማላቅ ጆኒ የሚባለውን ሰው ዕለት ዕለት ራሱን መካድ እየተማረ ስለ ክርስቶስ ግን ራሱን እየሰጠ መኖር ነው። ወንጌል ከራሳችን ይጀምራል፣ ከእኛ ይጀምራል። ወንጌል እኛ convince የሆንበት፣ እኛ ውስጣችን ሐሴት የሞላበት፣ እኛ ለሰው ለመናገር overflow የሚያደርግ እውነት ይዘን ነው በዚህ ከተማ በሚቀጥሉት ቀኖች እና ቀናቶች ውስጥ ወጥተን ለሰው ይህንን ማዳን መናገር የምንችለው። ግን we need to come back ለማለት ነው። ዛሬ መምጣት አለብን። ጌታ በቆርኔሌዎስ ያሳየን አንድ ትልቅ ነገር ወንጌል ለአይሁድ ብቻ አይደለም። ወንጌል እዚህ ላለነው ለእኔና ለእናንተ ብቻ አይደለም። ለዓለም በሙሉ ወጥተን እዚህ ዙሪያችን ለከበቡ በሙሉ ነው። ያንን ማድረግ ግን እንድንችል technical እንዳንሆን የእውነት ከልባችን overflow አድርጎ የሚፈስ እንዲሆን ግን ወደ የራሳችን መዳን ወደ original ኡ መምጣት አለብን። We need to remind ourselves. ራሳችንን ማስታወስ መጀመር አለብን። ስድን ያን ጊዜ ይሰማኝ የነበረው፣ ስድን ያን ጊዜ ለጌታ የነበረኝ ፍቅር፣ በፊቱ የማሳልፈው ጊዜ፣ እሱን ለማገልገል ተፍ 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 ይል የነበረው ማንነቴ where is it today? አንጾኪያ መጣን፣ አንጾኪያ ያዘን። የአንጾኪያ ነገር ልባችንን ከእውነቱና ከዳንበት እውነት ዘወር አደረገን። ጌታ እኮ ይባርካል፣ ይባርከናል ህይወታችን። እኛ ለእሱ ብንሮጥም ይባርከናል፣ አይቀርም። ግን በመጀመሪያ የእግዚአብሔር መንግስት፣ ሽሹ። ሌላው actually ይከተላቸዋል እኮ ነው የሚለው። ይከተላቸው ራሱ እኮ ነው የሚከተለን። እኛ የጌታን ነገር ይዘን ለመያዝ፣ ጌታን ለማገልገል፣ ጌታን ለማግነን፣ ለማላቅ እንሩጥ እንጂ የእሱ እውነት፣ የእሱ በረከት፣ የእሱ ሁለንተና ከኛ ጋር ይሆናል። እና ሐዋርያት ሥራ 11 የሚያሳየን ራሳችንን ለጌታ ስንሰጥ፣ ራሳችንን ስንሰጥ ጌታ ደግሞ በእኛ መካከል ድንቅ ነገር ይሰራል። ጸጋውን ያፈሳል። መገኘቱን እጁ ትመጣለች። መንፈስ ቅዱስ mighty ስራ መስራት ይጀምራል። አልናፈቃችሁም? ዴንቨር ውስጥ ያለች አዲስ ኪዳን የምትባል ቤተክርስቲያን revival ተነስቷል። አሜሪካ በሙሉ ይመጣል። የሆነች ከተማ recently revival ተነሳ ሲባል ከዓለም በሙሉ እኮ ነው የመጡት ሰዎች። ጌታ ማድረግ ይችላል። ያንን ለማድረግ ግን ለጌታ available መሆን መጀመር አለብን። በጾም ጸሎት ይዘን በፊቱ መውደቅ አለብን። እርስ በርሳችን መዋደድ አለብን። ይሄ ወንጌል ነው እንግዲህ አስቡት። ወደ መጨረሻ ምዕራፍ 11 ላይ ረሃብ ተነሳ ተብሎ ገንዘብ አዋጥተው፣ እነዚህ እኮ ገና አሕዛብ እኮ ናቸው። ገንዘብ አዋጥተው ወደ ይሁዳ እየተቸገሩ ላሉት ወገኖች ገንዘብ በጳውሎስና በባርናባስ አስይዘው የላኩት። ይቺው አንጾኪያ ቤተ ክርስቲያን ነች ጳውሎስንና ባርናባስን ለስራ ለዩልኝ ብሎ መንፈስ ቅዱስ ለ mission ያስነሳቸው። ከዚች ቤተ ክርስቲያን ብዙ mission መነሳት ይችላል። ከዚህ ቤተ ክርስቲያን ከተማውን ወደ ጌታ የሚያመጣ ታላቅ ነገር በመንፈስ ቅዱስ ኃይል መነሳት ይችላል። እኛ ግን ራሳችንን available ማድረግ መጀመር አለብን። እንዴት ነው የምናደርገው? በፊቱ በመሆን፣ ቃሉን በማንበብ፣ ህብረት በማድረግ፣ ቤተክርስቲያን በምትጠራ ጊዜ available በመሆን። You know፣ አንዳንዴ እኔ ልጆችን ስለማገለግል እዛ ያለው እጥረት እዚህ መተን ስንናገር ብዙ እንቅስቃሴ አናይም። በቃ volunteer ያስፈልጉናል፣ እርዳታ ያስፈልገናል። እያገለገላችሁ ያልሆናችሁ ቅዱሳን የምታገለግሉበት በር አለ። ኑ፣ ኑ። እኔ ግን ስሰማ ማለት ነው፣ እኔ እዚህ ሀገር ነው የዳንኩት። ብዙ ነገር ስለ ኢትዮጵያ የማውቀው በቃ ወገኖቼ የምትነግሩኝ ነው። እናንተ ኢትዮጵያ እንዲህ ይደረግ ነበር። አጋንንት እንኳ ሲወጣ አይቼ አላውቅም። ኢትዮጵያ ግን በቃ አጋንንት ወጥቶ እንዲህ ምናምን ምናምን ሲባል በጣም ይደንቀኛል። ምክንያቱም የአሜሪካ አጋንንት ሲወጣ አላየውም። አራ ለምን እንደሆነ አላውቅም። በጣም በጣም ኃይለኛ ነው መሰለኝ። ምክንያቱም ኢትዮጵያ ሲሄድ ለጉብኝት church ምናምን ወንጌል ይዛኝ ስትሄድ ምናምን ውጣ እያለ ይወጣ። እንዴ፣ how come አሜሪካ ነገር አይወጣም? አላጋጠመኝም። I think የሚወጣበት ቦታ ብቅ ብዬ አይቼ መምጣት አለብኝ ማለት ነው። የማይወጣ ሆኖ አይደለም። ለማስወጣት ግን በእኛ ላይ መንፈስ ቅዱስ በኃይል መስራት አለበት። የእግዚአብሔር መንፈስ mightily አጋንንት ሊቋቋሙ የማይችል የእግዚአብሔር ጸጋ በእኔ ላይ ከሌለ እንዴት ነው የሚወጣው? It doesn't matter modern ይሁን አይሁን፣ አሜሪካ ይሁን፣ ለምን Chinese አይሆንም citizenship ኡ ይወጣል። ግን በጾም በጸሎት እነዚህ Christian discipline የሚባሉትን ነገሮች ጌታ ረድቶን በቃ በዛ ነገር ራሳችንን አሳልፈን ሰጥተን ይህችን ቤተ ክርስቲያን ይህችን ከተማ ብንታደጋት ከራሳችን አልፎ ማለት ከመካከላችን አልፎ በቤተ ክርስቲያን ልጆቻችን፣ by the way revival እየተነሳ ነው upstairs። ልጆቹ በጣም የሚደንቅ ነገር በውስጣቸው እያየንባቸው ነው። በእውነት ግድ ሊላችሁ ይገባል። እንደ ሳልናገርም አላልፈው። ለልጆቻችን academic እንጨነቃለን፣ ስለ ዩኒቨርሲቲ እንጨነቃለን፣ ስለ graduation እንጨነቃለን። ስለ መንፈሳዊ ሕይወታቸው ምን ያህል እንጨነቃለን? ከዚህ ከወጡ በኋላ high school ለቀው ኮሌጅ ከገቡ በኋላ እዛ ሄደው ምን እንደሚሆኑ፣ እንዴት እየኖሩ እንዳሉ check እናደርጋቸዋለን ወይ? ሲመጡ are you reading your Bible? ትጸልያለሽ፣ ትጸልያለህ፣ Bible study አለ። በቃ ያ እኮ ነው መሆን ያለበት አይደል እንዴ? ስለ ልጆቻችን የሆኑ ባልና ሚስት በጣም ጌታን የሚያመልኩ፣ ራሳቸውን እጅግ የሰጡ፣ ልጆቻቸውን በጌታ ያሳደጉ፣ ካደጉ በኋላ ኮሌጅ ሄዱ እና አንዱ እንግዲህ አስቡት፣ እንደዛ ማሳደጋችሁ ነው። እሺ፣ እለት ተዕለት በ Bible እያስተማራችሁ እያገለገሉ አድገው መጨረሻ ላይ ልክ high school ጨርሶ ዩኒቨርሲቲ ሲገባ party animal ሆነ። የማይገባበት ነገር የለም። Drug የማይገባበት የለም። እና ባልና ሚስት ፋርማሲ አላቸው እና የፋርማሲ ከጀርባ የጸሎት room አለች እዛ ቢዝነሳቸው ውስጥ። ሚስትየው ገባችና ቆለፈች። አልወጣም፣ ልጄን ካልሰጠኸኝ አልወጣም፣ ልጄን ስጠኝ፣ ከገባበት አውጥተህ ስጠኝ። ኡኡ ስትል መጣ። ለሚፈልጉት ቅርብ እኮ ነው አይደል? ቅርብ ነው። መጣ መጣ። ሰጥቼሻለሁ አላት። ወጣች። ልጁ በሚቀጥለው ቀን መጣ። "Mommy, I'm back." I know። ደስ አይል? I know, I know ነው ያለችው። I know። መልሱ ደርሷታል እሱ ሳይመጣ። ጸሎታችን የጌታ መልስ የሚጠብቅ ጸሎት ነው ወይ? Half an hour ከሆነ ጸሎታችን፣ የተማርኳት ነገር 15 ደቂቃ ጸልዩ፣ 15 ደቂቃ ጠብቁት። እኔ ሰለሞን ቁጭ ብለን ሻይ ቡና ተባብለን ብንወጣ hi ብሎኝ አውርቼ አውርቼ ከዛ ልክ ሊያወራ ተነስቼ ብሄድ weird አይሆንም? እንግዳ ነው የሚሆንበት። ጆን የምነካው ነው የሚለው። ጸሎታችን እኮ እንደዛ ሆኗል ወገኖች። እንገባል። እሱንም ከጸለይን እኮ ነው ሄደን "Thank you, Lord." No opportunity ለጌታ እንዲናገር፣ እሱን ድምፁን የምንሰማበት፣ እሱ ደግሞ በተራው እኛን የሚናገርበት ትዕግስት እንዲሰጠን ጌታ ይርዳን። የእግዚአብሔር ቃል ይለውጣል፣ ይሰራል። ስለ ልጆቻችን እንጸልይ። አሳልፋችሁ አትስጡ። እኛ ብቻችን upstairs አንችለውም። የእግዚአብሔር ወንጌል ይለውጣል፣ ይለውጣል። የእናንተ በር ዘግቶ መጸለይና እነሱን ለማስመለጥና መጮህ ያስፈልጋል ከመቼውም በላይ። ዘመኑ እንደምታዩት የሚያጋባቸው የሰው አይነት አይታችኋል። ከየት ጀምሮ መሰላችሁ? ከ family እኮ ነው የተጀመረው። የ family value መውደቅ ሲጀምር ቤተ ክርስቲያን አብራ፣ ቤተ ክርስቲያን አብራ ስትወርድ influence government policy influence ማድረግ የሚችል ነገር አብሮ ወደቀ። ከዛ በኋላ መጡና ባንዲራ ይዘው ህግ አረጉት። ህግ የዛሬ 30 ዓመት ጭው የሚያደርግ ነገር በጆሮ ዛሬ ልጆቻችን በ high school በ elementary እየገባ ነው ትምህርቱ። ይሄ ስሙን ታውቁታላችሁ። ታውቋቸው እርስ የሚያጋቧቸው አንድ አይነት ጾታዎች መጽሐፍ እየተጻፈ በ color እያሳመሩ በየ high school ኡ በየ elementary እያስገቡት ነው። ልጆቹ ከልጅነታቸው ጀምሮ ያንን ሀቅና እውነት adapt እንዲያደርጉት፣ እንዳያስደነግጣቸው። ወንጌል ይህን ሁሉ መቀየር ይችላል። ግን እኛ በዛ ወንጌል ስንነካና ስንቀየር ነው። ከዛ በኋላ ወጥተን መስክረን አንጾኪያን ድንቅ ከተማ፣ ድንቅ ክርስቲያኖች፣ ብዙ ትምህርት የበዛላቸው፣ ብዙ ጸጋ የበዛላቸው፣ ብዙ የእግዚአብሔር መንፈስ ስራ የበዛላቸው ሰዎች የሆኑት ደግሞ ትምህርት ስለሚወዱ ነበር። ትምህርት፣ ትምህርት፣ ቤተ ክርስቲያን የምታስተምረውን ትምህርት። ግን of course ራሳችን ደግሞ መበርታት አለብን። ራሳችን የ devotion ጊዜ፣ የቃል ጊዜ፣ Bible study ጊዜ። እኔ እርግጠኛ ነኝ አዲስ ኪዳን ያላችሁ ቤተሰቦች ሁሉ በቤታችሁ Bible study አላችሁ፣ አልጠራጠርም። እኔ ሚስቴ፣ ልጆቼ Bible study በሳምንት አንድ ቀን አለ። I want them to grow ይሄ Bible study የሚባል ነገር ቤት እንዳለ እያወቁ እንዲያድጉ ማለት ነው። እንዳላችሁ አምናለሁ። ከሌላችሁ ግን አስቡበት። ጌታ የተባረከ ይሁን።